ሀይሚዬ ድንገት አመማት፣ ብሩኬን በጣም ደነገጠ። ግን መጨረሻው ምን እንደሆነ አላየንም። ማለት መጨረሻ ላይ ሆስፒታል ሄደች ወይስ እንዴት ሆነች የሚለውን ገና አላየንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉኝ፣ share አድርጉልኝ። እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። ቻናሌን subscribe አድርጋችሁ ለምታበረታቱኝ እህት ወንድሞቼ ደግሞ አመሰግናለሁ። ሰላማችሁ ይብዛልኝ በየሄዳችሁበት ክፉ አይንካችሁ። የምር 19 ሺ አስገብታችሁኛል። እንግዲህ 1000 subscribe ይቀራል። እሱን ደግሞ አበረታቱኝ እላለሁ። በጣም ነው የማከብራችሁ። የምር እኔ እንጃ በጣም አከብራችኋለሁ፣ ወዳችኋለሁ። እና ወደ ዋናው ርዕሴ ስገባ ሀይሚ ዛሬ የምር በጣም ነው ያስደነገጠችኝ። አሟታል እጇን ምናምን፣ ግን እኔ እንጃ እውነት መጨረሻውን ስላላየሁት ደግሞ prank ልታደርግ እንደሆነ ብዬ አሰብኩ ማለት ነው። እና እንደዚህ ሆና ሳያት በጣም ደንግጫለሁ። መጨረሻውን ያሳምረው ማለት ያው መጨረሻውን ያሳምረው ስላችሁ መጨረሻ ላይ ወይ prank ነው እንድትለን እኔ እፈልጋለሁ ወይም ደግሞ ተሽሏት ሆስፒታል ሄዳ ተሽሏት ምናምን ድኛለሁ የምትለን ያደርገው። የምር በጣም ነው የደነገጥኩ። ድንገተኛ ህመም ምን አይነት ነው ምናምን ብዬ ግን ያው ቪዲዮን እስከ መጨረሻው ሳየው እጇን በሆነ ነገር በቃ አለ አይደለ ድንገት ነው እንትን ያለባት። ግን እኔ ቀልድ ነው የመሰለኝ። እስኪ መጨረሻውን ነገ ላይ እንጠብቃለን ማለት ነው። ምናልባት ደህና ሁኛለሁ፣ ተሽሎኛል፣ ሆስፒታል ሄጄ ታክሜ ድኛለሁ ልትለን ትችላለች። ወይም ያው ብሩኬን prank ለማድረግ ብዬ ነው የምትለና ያድርገው ምኞቴ ነው የኔ የግል ምኞቴ ማለት ነው። ማለት ድንገት እንደዚህ ስትሆን በቃ እኔ በጥሩ ነገር ነው ሁሌ የምጠብቃቸው እንጂ በዚህ በክፉ ነገር አይደለም የምጠብቃቸው። እና ነገ ላይ ወይም ነገ ላይ እንጠብቃለን ኢንሻአላህ። ድኛለሁ፣ ተሽሎኛል፣ ጥሩ ሁኔታ ላይ ነኝ የምትለና ያድርገው። ሌላው ደግሞ እህታችን የተንቢ እንደው የምር ፈኪያን የምትባለውን እህታችን በጣም ወረደችባት። የምር በጣም ነው ያሳዘነችኝ። ማለት ሰው ነን፣ ሰው ነን ደግሞ እናጠፋለን። ይቺ ልጅ ለሚዲያ አዲስ ናት። አዲስ ስትሆን ደግሞ አላውቅበት ብላ ይሆናል። የሚያስተምራትና የሚያሳያት ሰው ሊኖር ይገባል እንጂ እንደዚህ ሆኖ ዛቻ ከመዛት ይልቅ በውስጥ መስመር የኔ እናት እንደዚህ እንደዚህ አድርጌ ምናልባት አንቺ ሚዲያ ላይ ስትገቢ አላወቅሽም ይሆናልኝ መስፈርቶቹን፣ ስትገቢ ለስራና ለስራ ግቢ፣ እንደዚህ እንደዚህ አድርጊ፣ ራሽን ጠብቂ ብሎ መምከር አለ እና በጣም ትናንትና እንደዛ አድርጋ በሰደበቻት መጥፎ መጥፎ ነገር በተናገረቻት በጣም ነው እኔ ራሱ በቃ ደነገጥኩኝ። እንዴ ይቺ ልጅ በቃ እንዴት ነው የት ትደርሳለች? በቃ ተሸማቃ እንዴት እንደምትሆን ራሱ ሳልኳት በቃ ስገምታት ማለት ነው። ቀጣይ ብላ ደግሞ እንግዲህ ወደነ ሀይሚም ወደ እነዛም እሄድባቸዋለሁ ስትል ነበር። እስካሁን ድረስ እና ሀይሜ የተጨመላለቀ ቪዲዮ ሰርተው አያውቁም። እውነት ነው የምላችሁ። ከዚህ በፊትም ነግራችኋለሁ። ብሩኬና ሀይሜ የተጨመላለቀ ቪዲዮ ሰርተው አያውቁም። በፍጹም ነው የምላችሁ። የምር እንደ ማንኛውም ሰው ጥንድ ሆነው ይመጣሉ፣ ይሰራሉ። እውነቴን ነው የምላችሁ እና ያው ምንም የተጨመላለቀ ነገር ከሌና ፈቀርኩት፣ ወደድኩት፣ ለቅሶ ምናምን ሞትኩኝ፣ ታመምኩኝ ብለው ምናምን እንትን ያሉት ነገር የለም። አበድኩኝ፣ ከሌና ፍቅሬው እንደዚህ ሁኛለሁ፣ ያለሱ መኖር አልችልም እያሉ እንደዚህ አይነት prank በህዝቡ ላይ አልቀለዱም። እኔም እስካሁን ድረስ ያልኩት ነገር ሀይሜና ብሩኬ እስካሁን መጥፎ ነገር አልሰሩም። ክፉ የሆነ በቃ የሚያስጠላ ዝም ብሎ አለ አይደለ? በጣም የሚደብር ነገር የሆነ በቃ አሁን እነ ዳኒ ሲሰሩት የሰነበቱት ቪዲዮ ዝም ብሎ የሚደብር ሩታን አፈቀርኩ ምናምን፣ ይሄ አሁን ምንድን ነው?
ይሄ ምንም ደስ አይልም። ልጅ ቶፊቅ ማሪና ምናምን የሚሰሩት ወላሂ በቃ ይሄ እኔ ጥሩ ነው ብዬ አላስብም። ትዳር አላት ማሪና፣ ትዳሯን ጥላ በቃ እንደዛ ምናምን ስትሆን በዚህ ላይ ማሟረት ጥሩ አይደለም። እንደገና ሲቀጥል ደግሞ ፋኪያ ባለማወቅ ይሆናል ብዬ ነው የማስበው። ልጅቱ አታውቅም፣ ለሚዲያ አዲስ ናት። ሚዲያ ላይ ስትወጣ ምን ማድረግ እንዳለባት ገና አላወቀችም፣ አላየችም። እና በዚህ በስድብ አንድን ሰው በስድብ ስትመክሩት እየሰደባችሁ እንደዚህ ስትሉት ይብስበታል። So ልጅቱ ምንድን ነው ስትሰደብ እየባሰባት እየባሰባት ነው የመጣች እንጂ ምንም ልትለወጥ አልቻለችም። ጭራሽ በቃ እንትን ይባልባቸው ብላ ያው እንደምታዩት በቃ በንቄት ነው ቪዲዮዋን የምትሰራ ማለት ነው። እና እንደዚህ ከማድረግ ራሷን ነው የምታቆሽሽ፣ ራሷን ነው የምታረክስ። ይሄን ያክል በዚህ ደረጃ ሰውን መተቸት ጥሩ አይደለም። የምር በጣም ነው እኔ ራሱ የሆነ ቅስሜ ስብር አለ። እኔ ብሆንስ ወይ ደግሞ ስንት ነገር አለ ፈኪያን እንደዛ ስትናገር ማለት ነው። በቃ የሆነ ለከት የሌለው ንግግር ነው የተናገረቻት። የምር ጥሩ አይደለም እኮ። ፈኪያ ስህተተኛ አይደለችም፣ ጥሩ ነገር እየሰራኝ ነው ማለት አይደለም፣ ግን በቃ በምክር የሚሆን ነገር ነው። የተንቢ እንደምታወቃት ምርጥ ልጅ ናት። በሰፈሯ ያሉትን ልጆች YouTube ከፍታ በጣም በቃ እያበረታታች ያለች ልጅ ናት። ወላሂ በጣም የምትመቸኝ እሷ ያደረገችውን ያደረገ ሰው የለም። ወላሂ መጀመሪያ ላይ ራሱ ስትሰራ YouTube ላይ በቁም ነገር በተሞላበት ነገር ነው ስትሰራ ነበር። አሁን ግን በቃ ሀሜት፣ ቡጨቃ፣ ስድብ ምናምን በቃ እኔ እንጃ ምን ልበላችሁ። አሁን በጣም እኔ እንጃ እኔ አላቅም፣ ያውቃም ይሆን አላቅም። ለ view እንዲታይላት ፈልጋ ያው እንደዚህ ካላደረኩ ቪዲዮዎቼ በሙሉ viral አይወጡም እንደዚህ ልሸቅል ብላ ካልሆነ በስተቀር ሰሞኑን የምትሰራው ቪዲዮ ጥሩ አይደለም። የተንቢ ማለት ነው። ማለት ምክሮችሽ በጣም ነው ደስ የሚሉ፣ አጥጋቢና በጣም ገንቢ የሆኑ ምክሮች ናቸው የምትመክራቸው። ግን ደግሞ ስድቡ ምን አመጣው? ይሄ በተለይ ወጣ ያለ ይሄ ብልግና ነገር ጥሩ አይደለም። እና ሌላው ደግሞ ሲቀጥል ሌላዎቹ ስራዎችን በጣም ነው የምንወዳቸው። በተለይ ለመጀመሪያ ጊዜ ኢትዮጵያ ገብታ ስትሰራቸው የነበሩት ቪዲዮዎች በጣም ነው ደስ የሚሉ፣ ለወጣቶች ስራ ፈጠራ፣ በረንዳ ላይ በዚህ አስፓልት ላይ ለተቀመጡት ምናምን ጫማ መጥረግ፣ ሊስትሮ እንዴት እንትን እንደሚሉ ብዙ ነገር ስትሰራ ነበር። ያ ያ ነገሮቿ በጣም ምርጥ ነበሩ። አሁን ግን ወላሂ በጣም እኔ እንጃ